ለሕዝቦቿ የተስፋ ምድር፣ የጸደይ ፀሐይን የሚሞቁባት የረፍት አገር፣ ለሕፃናቱ የቡረቃ ስፍራ የሞላባት፣ ታዳጊዎች እንደ ማለዳ ጀንበር የሚያሳሳ ፈገግታ የሚለግሱባት አገር ሶሪያ እሳት በሚንቀለቀልበት ቀጠና ሰላም የሰፈነባት የእረፍት ደሴት ነበረች። ከሌሎች የአፍሪካ ሀገራት ዜጎች የተሻለ ኑሮ ያጣጥማሉ። መዲናቸው ትሪፖሊ ለዓይን የሚያሳሳ ውበት አላት። ዋጋው እስኪገባቸው ድረስ ሰላም በእጃቸው ነበር። ከፈረንጆቹ 2011 ወርሃ መጋቢት ጀምሮ የሶሪያ ጎዳና በጩኸት ተሞላ። የሊቢያ መንገዶች አመፅን አስተናገዱ። በፕሬዝደንት በሽር አልአሳድ ላይ ጥያቄ ተነሳ። በሊቢያው መሪ ሙአመር ጋዳፊ ላይ ጩኸት በረከተ። በዚያ ጊዜ ጥያቄው ለሶሪያ መንግስት የእስረኞችን መልቀቅ፣ ለሊቢያ መንግስት ደግሞ ፍትሐዊ ተጠቃሚነትና ዴሞክራሲ። ይህ የህዝብ ጥያቄ ነው። የሶሪያ መንግስት ከማቅማማት በኋላ እስረኞችን በመልቀቅ የአስቸኳይ ጊዜ አዋጁንም በማንሳት ለጥያቄው ምላሽ ሰጠ። ሰልፉና አመፁ ግን አልቆመም። በሊቢያም ሰልፉ አላባራም። ከጥቂት ሳምንታት በኋላ የሶሪያ ተቃውሞ ወደ አመፅ ተለወጠ። ያኔ በህፃናቱ ብሩህ ገጽ ላይ ጨለማ ተተከለ። ሀገራት የውስጥ ችግር ሲያጋጥማቸው በውጭ ኃይል ለሚመራ ሁከትና አመፅ ይጋለጣሉ እንዲሉ የፖለቲካ ተንታኙ ማቴዎስ ፒሽኮሼክ
There have to be a real political and social crisis which may be a kind of inspiration for those groups who protest.
የህዝቡ ኢኮኖሚያዊና ፖለቲካዊ ጥያቄ በሌላ ኃይል ተጠለፈ። በሶሪያም ሁከትና አመፃ ሆነ። በኢትዮጵያ ህዝቡ የኢኮኖሚ ዴሞክራሲና የፍትሐዊ ተጠቃሚነት ጥያቄ አለው። የሀገሪቱ መንግስት ተግቼ ባለመስራቴ ለመጣ ሁሉ ችግር ኃላፊነቱ የኔ ነው አለ። ይህም የሀገሪቱ የውስጥ ችግር ነው። በሶሪያ፣ በሊቢያ፣ በሌሎችም እንደሆነው የውስጥ ችግር የውጭ ፍላጎትና ጣልቃ ገብነትን ይጠራል። በዚህ ጊዜ የፖለቲካ ሴራ ይወጠናል። በአመፅና ነውጥ ሀገርና ስርዓትን ማፈራረስ። ይህ ስልት በብዙ ሀገራት ተተግብሯል። በዩክሬን፣ ቡልጋሪያ፣ ቤላሩስ በዚህ ስልት አውዳሚ የስርዓት ለውጥ ሆኗል። ይህም በውጭ ኃይሎች የሚመራ ነው።
Key actors in Otpor went on to create Canvas, as you mentioned, and operate in some 50 countries.
የሁከት አዘል ተቃውሞ ዋና ተዋናዮች የውጭ ኃይሎች ናቸው።
They are simply following an agenda given them by people in Washington for regime change.
የሀያላን ሀገራት ስለላ ተቋማትም ይሳተፋሉ። የስርዓት ለውጥ አጀንዳውም ከዋሽንግተን ይቀረጻል።
They're using this deniability that they're simply idealistic young people from
ኢላማ የሆኑ ሀገራት ወጣቶችም ለሴራው አስፈጻሚነት ይመለመላሉ።
ወደ ሶሪያ፣ ግብፅ፣ ሊቢያ የተዛመተው ሀገር የማፈራረስ ሴራ ሀገርን ለመበተን የዜጎቿን ሚዛናዊ አስተሳሰብን መቀማት ቀዳሚ ተግባሩ ያደርጋል። የፖለቲካ ሴራው ደቀ መዝሙር ብዙ ሀገራትን ስላፈራረሰበት ስልት ተናግሯል። ይህ የሰርጂያ ፓፖቪች ቃል ነው።
It's really very easy to lose his rationality and to become a subject of emotional engineering, I would call it.
በአንድ ሀገር አመፅን ለማቀጣጠል ቅድሚያ የህብረተሰቡን ሚዛናዊ አስተሳሰብ መንጠቅ፣ ቀጥሎ ስሜታዊ ማድረግ፣ ከዛም ለነውጡ ማስፈጸሚያነት መማገድ።
ይህ ድርጊት ሲፈጸም የጸጥታ ኃይሎች ሕግን ለማስከበር ይሰማራሉ። የፖለቲካ ሴራው በዚህ ጊዜ ሌላ የጥፋት ስልትን ያስቀምጣል። ስሜታዊ ያደረገውን አካል ከጸጥታ ኃይሉ ጋር ማጋፈጥ።
Trick is that you don't push.
የጸጥታ ኃይሎችን ከአንድ አቅጣጫ መፋለም አይገባም።
What you're actually doing is actually persuading these people from the police force, from military force, that there will be a place for them in the new Egypt.
በብዙ አቅጣጫ መክበብና ወደ መሃል መሳብ። በዚህ ጊዜ ግጭት ይፈጠራል።
ግጭቱን አጋኖና የሐሰት መረጃ ጨምሮ በማህበራዊ ድረገጽና በውጭ መገናኛ ብዙሃን ማሰራጨት፣ ሀገር ትርምስ ውስጥ መግባቷን መስበክ ሌላኛው ስልት ነው። ይህንን ድርጊት የሚመራና የሚያስተባብር ኃይል ተጨማሪ ሁከትና አመፃን እንዲጠራ ይደረጋል። በሌሎች ሀገራት የሆነው እንዲህ ነው ይላሉ ፔሽኮቪስኪ።
It was, of course, secret. No one knew about it. I mean, no one from the ordinary protesters knew about it.
ሁከትና አመፅ በማን እንደሚጠራና እንደሚመራ አይታወቅም። ተሳታፊዎቹም መሪውን አያውቁትም። ጥሪው ግን ይተላለፋል። በኢትዮጵያ
በተለይም ከቅርብ ጊዜ ወዲህ የሚታየው እንቅስቃሴ ባለቤቱና ጠንሳሹ ግልጽ ባልሆነበትና በማይታወቅበት መንገድ በ social media አገልግሎት ሰጪ ተቋማት የሚቋረጡበትና የትራንስፖርት እንቅስቃሴ የሚገደብበት፣ ህዝቦች ከቦታ ቦታ መንቀሳቀስና በሰላም ወጥተው መግባት የማይችሉበት ሁኔታ መፈጠሩም የተለመደ በሚመስል መንገድ እየተከሰተ መምጣቱ አንድ አስቸጋሪ ሁኔታ እንደነበረ ማየትና መጥቀስ ይቻላል።
ምልክት በፖለቲካ ሴራና በውጭ ኃይሎች አመፅና ሁከት በተጠራባቸው ሀገሮች ሁሉ ተመሳሳይ ምልክት ጥቅም ላይ ውሏል። አሁን ደግሞ በኢትዮጵያ በዚህ የሁከትና የአመፅ መንገድ የፈራረሱ ሀገራት ህዝቡ ተቃውሞውን ሲያሰማ ሀገርን የማፍረስ ግብ አልነበረውም። ጥያቄውን ሲቀማ ግን አብረው ሀገሩን አጣ። በ2011 የሶሪያ ተቃውሞ ጅማሮ ተቃውሞውን የመሩ ዛሬ ጥያቄና ሀገራቸውን ስለመቀማታቸው ይናገራሉ። በኢትዮጵያ ህዝቡ ጥያቄ አለው፣ መንግስትም ጥያቄውን ተቀብያለሁ ብሏል። በመሃል ግን የህዝቡን ጥያቄ ሌላ አካል ነጥቆ ለራሱ ኢላማ ሊያውለው እጁን አስገብቷል።
መንግስት ገምግሞ ያስቀመጣቸው የመልካም አስተዳደር የልማት ክፍተቶች መኖራቸውን የገመገመውን ያንን በመጠቀምና ያንን ወደ ራሳቸው አጀንዳ በመውሰድ ይህን እንደ ሽፋን በመጠቀም ህገ መንግስታዊ ስርዓቱን ህገ ወጥ በሆነ መልክ ለማፍረስና የራሳቸውን የስልጣን ፍላጎት በአቋራጭ ወደ ስልጣን ለመምጣት በዋነኛነትም ብዙ ሀገሮች ላይ እንደተሞከረው የቀለም አብዮት ባህሪ ያለውና በዛ መልክ የሚገለጽ እንቅስቃሴ በማድረግ ላይ ነው የሚገኙት።
ሶሪያ ግማሽ ሚሊዮን ሕዝብ ቀብራ፣ 12 ሚሊዮን ዜጎቿን አፈናቅላ፣ ሊቢያ የፈራረሰ ባድማ የሰቆቃ ምድር ሆናለች። ምክንያቱም የቀለም አብዮት ሁሌም በሰላም አይጠናቀቅም። ሞትና ውድመትን ያስከትላል። የእርስ በርስ ፍጅትንም ያመጣል። ሶሪያና ሊቢያ እንዲህ ሆነዋል። ጥያቄና ሀገራቸውን ስለተቀሙ ሰላምና መኖሪያ የላቸውም።